የመጣው። በየቦታው ዱብ ዱብ እያደረገ ይሆናል የሚመጣው። ምን ታውቂያለሽ? ስራ ብሎ ይወጣል። አንቺ ጋርም አይደለ? በየሀገሩ እየዞረ ይሆናል።
አይ።
ከዛ ማን ይዞት መጣ? አባቱ ይዞት መጣ። እናት ስለዚህ ጉዳይ እንግዲህ አታውቅም። ልጇን ምን አይነት ድራማ እየተጠቀሙበት ወደ ክስ ብትሄድ እኮ እናትየው ከባድ መዘዝ ነው የሚያመጣው። እዚህ ጉዳይ ላይ ከባድ መዘዝ እንዲህ እንዲህ ተብሏል፣ በዚህ ጉዳይ ላይ እንደዚህ ብላ እነዚህ ልጆች እንትን ብትል ሩታ መጠየቁ አይቀርም። ለዚህ በምን ድፍረት ሚዲያ ላይ ይዛችሁት መጣችሁ እንዴ? እውነቱን እኮ የሚረዳ መዓት ተመልካች ነው ያለው እዚህ ጋር እንዴ። እና አንተ እዚህ ጋር በ16 በ9 ውስጥ የለቀከውን በዚች በስልክ እንትን ውስጥ ቀርጸ የለቀከውን ብቻ ሳይሆን ከጀርባ ብዙ ታሪኮችን እኮ የሚያውቁ የሚመሰክሩ ልጆች አሉ። እንዴት ይሄን አላሰባችሁ? እንዴት እንደዚህ አይነት ሞራል ሊኖራችሁ ቻለ? ሁለት አካባቢ ነው የሚኖሩት። በእርግጠኝነት እናቱ ስለዚህ ጉዳይ ታውቃለች ብዬ አላስብም። ቢያደርገው አባቱ ነው ይዞት የሚሄደው የሚለውን መረጃ አይቼ እኔ አንዳንድ ቦታ ለመደዋወል ሞከርኩ። ይሄ ቪዲዮ የተሰራበት ቦታ ሩታ ዘመዴ ነች ብላ ከዛ ማን ይዞት መጣ? አባቱ ይዞት መጣ። እናት ስለዚህ ጉዳይ እንግዲህ አታውቅም። ልጇን ምን አይነት ድራማ እየተጠቀሙበት ወደ ክስ ብትሄድ እኮ እናትየው ከባድ መዘዝ ነው የሚያመጣው። እዚህ ጉዳይ ላይ ከባድ መዘዝ እንዲህ እንዲህ ተብሏል፣ በዚህ ጉዳይ ላይ እንደዚህ ብላ እነዚህ ልጆች እንትን ብትል ሩታ መጠየቁ አይቀርም። ለዚህ
ማረጋገጫ ይህ ውስጥ አስተያየቱ ነው። ምን ትፈልጊያለሽ? ዲኤንኤን ከፈለግሽ ዲኤንኤ ጋር እንሄዳለን። በጣም simple የሆነ ነገር ነው እኮ።
አስተያየቱን እራሱ አላለም።
እናትየውን ይኸውልሽ ሩታዬ እና
አስተያየቱን አላለም። እኔ እናንተን ድፍረት ባገኝ ቆይ አይደለም፣ እኔ እንደዚህ አይነት መረጃ እንደዚህ አይነት የሐሰት የሆነ ከምኑም የራቀ ነገር አምጥታችሁ ስታደርጉ እንደው እሷስ እንደፈለገች ሞኝ ትሁንላችሁ፣ እንደፈለጋችሁ አድርጓት። Already አምና የገባችበት ስለሆነ እኛ አይደንቀንም የሩታ ጉዳይ። የአብርሃምም ስም አጥፉት በቃ ሞከረ ሞከረ፣ ከዚህ በኋላ ከአቅሙ በላይ ነው ብዙ ነገሮች። በምን ሞራላችሁ ነው ተመልካቹ ላይ እንደዚህ የምትቀል? አያውቁም ነው እንዴ? እንዴ የዚህ ልጅ ውድ ቤተሰብ የዚህ ልጅ ቤተሰብ መሆኑ የዚህ ልጅ ጎረቤቶችም ይሁን የዚህ ልጅ ወላጆች የሚያውቋቸው ይህን ነገር እኮ ማውጣታቸው አይቀርም እንዴ። አረ ገሌ እኮ እንደዚህ እንደዚህ ነው ማለታቸው እኮ አይቀርም።
ገና ብዙ ልጆች ሊኖሩት ይችላል። በየሀገሩ እንደ
ጭራሽ ሌላ ብዙ ልጆች ሊኖሩት ይችላሉ አላለ ወይ?
ግንባሩን እዩ እስቲ፣ አይኑን እዩ እስቲ።
ነው አይደለም። እንዴት ዝም ብዬ ልመንሽ? እኔ እኮ
እኔ እኮ አሁን እምነቱ ታይ
የሆነ አንዳች የሆነ ነገር ማስነክቷታል ልጅ
አይደለም እያልኩሽ ያለሁት አንድ ከዚህ በላይ ምን ፈለግሽ?
እኮ መልኩን አይቼ እኔ አባቴ ነው ስላለኝና መልኩን አይቼ ብቻ በቃ አባቱ ነው ብዬ ለምን ይሄ እንደዚህ እንዴት ወይኔ ይሄን
ይዤ የመጣሁት እኮ አንቺ ሩታ፣ እኔ አቡሻ እቺ ልጅ አንድ እኔ ይኸውልሽ ሩታዬ ስሚ፣ ይኸውልሽ
እንዴት ብዬ ላሳምነው ሊና በእንደዚህ አይነት መንገድ?
እኛ እንመኝም በቃ።
እንዴ በቃ እኛ እንመኝም በቃ። እንዴ እንደዚህማ እኮ ባሏን ብሏታል። በቃ እሺ በቃ እንቶ። ሰላም ጤና ይስጥልኝ ቤተሰቦች። እኔ እውነት በጣም ብዙ ሰዎች አይቻለሁ። እንደነዚህ ሁለቱ ግን በተለይ ይሄ ጠይሙ እንደዚህ አይነት ልጅ እኔ አይናውጣና ደፋር ለሰው ክብር የሌለው ልጅ አይቻላቅም። ዛሬ ሁሏንም ነገር አብጠርጥሬ አወጣላችኋለሁ ያለውን እውነታ፣ ልጁ የማን ነው፣ የማንን ልጅ ለዚህ ድራማ ተጠቀሙበት የሚለውን ሙሉ ዝርዝር መረጃው ደርሶኛል። የት እንደመጣ ምን እንዳደረጉ እያንዳንዱ ሴራቸውን አጋልጠዋለሁ። ሩታ አመነችም አላመነችም፣ እነዚህ ልጆች ግን audience ኡ ላይ እንዲቀልዱ አንፈቅድም። እነዚህ ሁለት ልጆች ግን ተመልካቹ ላይ እንዲቀልዱ አንፈቅድም። እነዚህ አጭበርባሪ የሰው ትዳር ለመበተን ምን ያህል ርቀት እንደሚሄዱ ዛሬ ያየንበት ቪዲዮ ነው። ልጁ ከየት ነው የመጣው፣ የማን ልጅ ነው የሚለው ሙሉ መረጃ ደርሶኛል። ማን ነው የሚለውን እነግራችኋለሁ። ነገር ግን የሄዱበትን target የሄዱበትን ዓላማ ዛሬ ፍንትው ብሎ ታይቷል። ዛሬ ዘመዱ አለመሆናቸውን እነዚህ ልጆች ይዘው የመጡበትን ዓላማ በደንብ አድርጎ ያየንበት ቪዲዮ ነው ማለት ነው። So ሁሉንም ነገር ዛሬ ታዩታላችሁ። ሁሉንም ነገር አሁን የማወጣው ይሆናል። ቤተሰብ ግን የሄዱበትን tempo አብረን እንመልከተው።
ልጁን እኔና ፈጣሪ ነው የምናውቀው። አቡሻ ማይቷል እንዴት እንዳመጣ።
እኮ እነሱን ለማምጣት የሄዳችሁበት ሂደት እኮ ነው እሱ። ግን አሁን ደግሞ already ተገኝታለች አይደለ? መቼም ሰጠቻችሁ ዝም ብላ አይደለም። ስለዚህ
አሁን ይኸውልሽ የሁሉ ነገር አያስፈልግም እኮ ሩታዬ። አሁን እኔ እሱ ተጠርቶ እንዲጠየቅ ብቻ ነው የፈለኩት። ለዛም reason ኑ ምን እንደሆነ እስካሁን የደበቀበት መንገድ ተወለደሽ ይሁን ከአንቺ በፊት የሆነ life ገባሽ?
ምን አይነት አሳፋሪ ልጅ ነው! ይሄ ልጅ እኮ እድሜ ይሄ ልጅ እኮ ሳይመጣ እነሱ ይተዋወቁ ነበር። ግፋ ቢል 2 ዓመት ወይ 2.5 ምናምን ቢሆን ነው። እነሱ ግን ከዛ በፊት ይተዋወቁ ነበር አይደል እንዴ? ለምን አርቀው እንትን ለማድረግ ይሞክራሉ እንዴ? ይሄ ልጅ እኮ ሚዲያ ላይ እያየነው ነው ያደገው። አደረገም አላደረገም ምን አይነት የሐሰተኛ ማስረጃ እንደሚያደርጉ ዛሬ በቪዲዮ አጋልጣችኋል።
ግን ለምን ደበቀሽ? ተነጋግሮ በንግግር መፍትሄውን ፈልጎ መውጣት አይችልም ነበር? ይሄ ልጅ አንቺ ጋር ወደ life መግባት አይችልም ነበረ?
የሆነ ነገር ባይኖር
ልጁ አብርሃም በህይወት እንዳለ እንኳን አታውቅም። ምን አይነት ንቀት እንደሆነ አላውቅም። በጣም ነው የተጫወተባት። እንግዲህ ስንት አይነት ሴቶች ላይ ተጫውቶ እንደሚችል ከዚህ በላይ መገመት አይከብድም።
አቤት አቤት ድፍረት!
በጣም ከባድ ነገር።
እኔ በዚህ ደረጃ ወይኔ! ኧረ ድፍረታቸው፣ ኧረ ድፍረታቸው፣ ኧረ በስመ አብ! ኧረ
ልጁ በጣም የሚያሳዝን ነው። በነገርሽ ላይ ያለ አባት እያደገ ያለ ልጅ ነው። በጣም ነው ሰው ላይ እየተጫወተ ያለው። አብርሃም ማለት በጣም መጥፎ ሰው ነው። በአንቺ እሱ መጠቀም ነው የሚፈልገው። ትናንትም ነግሬሻለሁ፣ ብዙ ነገር መከርኩሽ ውስጥ ገብተንም አይደል? ለምን
አሁን ማስረጃ ይዘን የመጣ ነው።
እሺ አሁን እሺ ቆይ እሺ ምን ላድርግ?
እንደዚህ መከራከር ምናምን
እኔ የሚያክል ልጅ ሰው ልጁ ነው ብዬ ልቀበል ነው ማለት ሀሳባችሁ ምንም እኔ ሊገባኝ
ምንድን ነው ታዲያ? ከዛ ድረስ ያ ሁሉ ስንት ምን ያህል ጊዜ እንደፈጀብን ታውቂያለሽ? ይሄን ልጅ ለማግኘት አይ አዲስ አበባ ያልረገጥንበት ቦታ እንዳለ
አቤት ውሸት!
የሄድንበትን ርቀት ራሱ አይተሽ እኮ አንቺ እኛም መረዳት መቻል ነበረብሽ።
አቤት ውሸት!
እኔ ግን ልፋቴን መና ልታስቀሪው ከሆነ ሩታ እንጣላለን። እስከ መጨረሻው ነው የምንቀያየመው። እስካሁን የለፋንበትን ነገር ታበላሸዋለሽ።
ና እስኪ ና ና ና ማን ይኸው ራሱ እስኪ ልጁን ራሱ
መገመት ትችላለሽ። ጥረግለት እስኪ አፉን በእናትህ።
ኧረ ድፍረት! ኧረ
እንዴ አንቺ ምን እየሆንሽ ነው?
እና በቃ
ወይ አይን አውጣነት፣ ወይ አይን አውጣነት፣ ወይ አይን አውጣነት! እውነት እንደዚህ አሳየቻችሁ አሳየቻችሁ የምነግራችሁ ነገር ጭራሽ የማትጠብቁት የማትገምቱት ሌላ ታሪክ ነው። የማትገምቱት የማትጠብቁት ምን አይነት ደፋሮች እንደሆኑ።
ይሄ እሺ እሺ ነው።
ከዚህ በላይ ማረጋገጫ ይህ ውስጥ አስተያየት ነው ራሱ ምን ትፈልጊያለሽ? ዲኤንኤን ከፈለግሽ ዲኤንኤ ጋር እንሄዳለን። በጣም simple የሆነ ነገር ነው እኮ።
አስተያየቱን እራሱ አላለም።
እናትየውን ይኸውልሽ ሩታዬ እና
አስተያየቱን አላለም። እኔ እናንተን ድፍረት ባገኝ ቆይ አይደለም፣ እኔ እንደዚህ አይነት መረጃ እንደዚህ አይነት የሐሰት የሆነ ከምኑም የራቀ ነገር አምጥታችሁ ስታደርጉ እንደው ሩት እሷስ እንደፈለገች ሞኝ ትሁንላችሁ፣ እንደፈለጋችሁ አድርጓት። Already አምና የገባችበት ስለሆነ እኛ አይደንቀንም የሩታ ጉዳይ። የአብርሃምም ስም አጥፉት። በቃ ሞከረ ሞከረ፣ ከዚህ በኋላ ከአቅሙ በላይ ነው ብዙ ነገሮች። በቃ ግን በምን ሞራላችሁ ነው ተመልካቹ ላይ እንደዚህ የምትቀል? አያውቁም ነው እንዴ? እንዴ የዚህ ልጅ ውድ ቤተሰብ የዚህ ልጅ ቤተሰብ መሆኑ የዚህ ልጅ ጎረቤቶችም ይሁን የዚህ ልጅ ወላጆች የሚያውቋቸው ይህን ነገር እኮ ማውጣታቸው አይቀርም እንዴ። አረ ገሌ እኮ እንደዚህ እንደዚህ ነው ማለታቸው እኮ አይቀርም። በምን ድፍረት ሚዲያ ላይ ይዛችሁት መጣችሁ እንዴ? እውነቱን እኮ የሚረዳ መዓት ተመልካች ነው ያለው እዚህ ጋር እንዴ። እና አንተ እዚህ ጋር 16 በ9 ውስጥ የለቀከውን በዚች በስልክ እንትን ውስጥ ቀርጸ የለቀከውን ብቻ ሳይሆን ከጀርባ ብዙ ታሪኮችን እኮ የሚያውቁ የሚመሰክሩ ልጆች አሉ። እንዴት ይሄን አላሰባችሁ? እንዴት እንደዚህ አይነት ሞራል ሊኖራችሁ ቻለ? ከመጀመሪያ
በጊዜ ሂደት እኔ ያገናኝሻለሁ።
እሺ አሁን ይሄ የሚያህል ልጅ አለው
አለ ይኸው በቃ ይኸው ከነ ምናምን ይዘን መጣ። እናቱን ይዘን መምጣት ያልቻልንበት ነገር ሚዲያ ላይ መውጣት አትፈልግም እናትየው።
እሺ ሚዲያ ላይ አትውጣ።
እናትየውንማ ይዞ ላለመውጣት የሞከረበት ነገር ውድ ቤተሰቦቼ ይሄ ልጅ እዚህ ላይ እንዲተውን እንዲሰራ ገንዘብ ተከፍሎታል። ቤተሰቡ የዚህ ልጅ አባት ብር ተቀብሏል። ልጁ እዚህ ላይ እንዲተውን የተፈጠረው ነገር ከምታምኑት በላይ ነው። እነዚህ ልጆች ይሄ ልጅ የእሱ ልጅ አይደለም፣ ነገር ግን ለቪዲዮ ለድራማ እናሰራለን ብለው አጭበርብሮ አታለው ነው ይዘውት የመጡት። እሷ ደግሞ ነገሩን ከመጠየቅ የእሱን ወላጆች ከመጠየቅ አንጻር እንደዛ ሳትመለከት ቀጥታ ሄደችው ምንድን ነው የደቦ ፍርድ የእንትን በቃ አለ አይደለ እነሱን ወደ ማመን ይሄን ያህል ልጅ አለው እንደዚህ even ተመልከቱ እንግዲህ አብርሃምን already አስወጥተዋለች። አብርሃም ጋር ምንም እምነት የላትም።
እዚህ ጋር እያወራችና እየተናገረች ያለችበትን ከሰማችሁ ግን ማለት ነው ምንም ለማጣራትም ምንም እንትን ለማድረግም ምንም ምንም እነዚህ ዘመዶቿም አይደሉም፣ አታላይ አጭበርባሪዎች ናቸው። ትናንትና እቃ ሊያካፍሏት ነበረ። ዛሬ ደግሞ ምን ብለው መጡ? የሩታ የአብርሃም ልጅ ነው ተቀበይ ምናምን ብለው መጡ። እና ምን አይነት አሳፋሪ ነገር እያየን እንደሆነ፣ እነዚህ ልጆች ምን አይነት አደገኛ ልጆች እንደሆኑ ከእናንተ በላይ ምስክር የለም። እናንተን አታውቁም፣ አትሰሙም፣ አታዩም አይነት ነገር ነው እነሱ ጨዋታቸው። ግን የዚህ ልጅ ጎረቤትም ሆነች የዚህ ልጅ ዘመድ ይህን ነገር ይመለከታል። እውነታውን ማውጣቱ አይቀርም። ያን ነገር ደግሞ ሳይውል ሳያድር ተደረሰባቸው።
በጊዜ ሂደት አገናኝሻለሁ ሩታ።
በጊዜ ሂደት
እኔ አብርሃም ይጠራልኝና ልጁ የኔ አይደለም ብሎ ይካደኝ። በጊዜ ሂደት እሱንም እናቱንም ከነናቱ ልጁን ይዤላችሁ እመጣለሁ።
ምን ብለን ነው ደግሞ የምንጠራው? እሱን
መጥራት አለብሻ። እኔ እኮ የፈለኩት እኮ አንቺን ለማስረዳት ብቻ አይደለም። ይኸውልሽ እንደ ልጅነቱ አንጻር አሁን ወደ እናቱ መመለስ አለብን። ገባሽ? ስለዚህ አብርሃምን ጠርተሽው እፈልግሃለሁ በይውና ወደዚህ ይምጣ ወይ ወደ ሌላ ቦታም ቢሆን እንሄዳለን።
እንደዚህ እንደዚህ አለ ተብሎ ይጠራል። በእግዚአብሔር
እሱ ወዳለ ይኸውልሽ ልንገርሽ፣ መምጣት ባይፈልግ
ማባቢያ ብለው ኳስ ገዝተውለታል።
ወዳለበት እንሄዳለን።
ማባቢያ ብለው ተመልከቱ። ልብስም የገዛውም ያረገውም ጫማም ኳሱም አዳዲስ ነው የተደረገለት። ገባችሁ አይደለ? ከዛ ማን ይዞት መጣ? አባቱ ይዞት መጣ። እናት ስለዚህ ጉዳይ እንግዲህ አታውቅም። ልጇን ምን አይነት ድራማ እየተጠቀሙበት ወደ ክስ ብትሄድ እኮ እናትየው ከባድ መዘዝ ነው የሚያመጣው እዚህ ጉዳይ ላይ ከባድ መዘዝ። እንዲህ እንዲህ ተብሏል፣ በዚህ ጉዳይ ላይ እንደዚህ ብላ እነዚህ ልጆች እንትን ብትል ሩታ መጠየቁ አይቀርም። ለዚህ ሰለባ አድርጋችሁኛል ብላ እንትን ብትል ምንም አይነት የህግ ማዕቀፍ የለማ እዚህ ጋር ለእናንተን እዚህ ጋር እንትን ሊያደርግ የሚችለው። ወደ ኪኬዱ ለእናንተ በጣም አደገኛ ነው። ሩታ አብረውሽ ያሉ ሰዎች መቃብርሽን እየቆፈሩልሽ ነው። በጣም ልትጠነቀቂና ልትባንኝ የሚገባበት ሰዓት ነው ይህ ሰዓት ማለት ነው። ምን እያደረጉ እንደሆነ አንቺ አታምኚ። እመጣበታለሁ የልጁን ጉዳይ።
በቃ ዛሬ ግን ውሳኔው መወሰን መቻል አለብን።
ይሄ ሁሉ ለፍተን ለፍተን
ከዚህ በኋላ እኛም መልፋት የለብንም፣ አንቺም መሰቃየት
የለብሽም። እርግጠኛ ናችሁ ይሄ እሱ ልጅ ነው?
ይኸው እዩ እስኪ እዩ፣ መልኩ ራሱ አይናገርም።
የአብርሃም ልጅ ነህ?
እሺ ምን ትፈልጊያለሽ?
ምን ትፈልጊያለሽ?
ምን ትፈልጊያለሽ? አዎ ካለሽ
አትቀልዱ በእናታችሁ።
ሩታ የምራችንን ነው። አሁን ይኸውልሽ እኔ በጣም ለፍቻለሁ፣ በጣም ተዳክሜያለሁ። በዛ እንደ እብድ በሌሊት የወጣሁትም የእሱን ልጅነት ለማረጋገጥ ብቻ አይደለም ሩታ፣ አንቺ ወደ ውሳኔ እንድትገቢልኝ ብቻ ነው። በቃ አይንሽን ገለጥ አድርገሽ ወደ ራስሽ ተመለሽ። በቃ ልጅ የጸነሽውም ልጅ አለ በስትክክል ተወልዶ።
ለምንድን ነው ግን የምንቃጠለው እኛ? የእውነቴን ነው። እኔ ነግሬያቸዋለሁ። ይሄን ቪዲዮ ማየት ያለብን እየተዝናናን ነው። እየተዝናናን እንዳናይ ደግሞ ያናደደኝና በቃ ያልተዋጠልኝ ነገር ማለት ነው። በቃ ይሄ እዚህ እየተሰራ ያለው ነገር በቃ እየተሰራ ያለው ስራ በጣም ያሳፍራል። በቃ ጭራሽ ይህን ህፃን ልጅ አምጥተው እዚህ ጋር ሰለባ ሲያረጉት ጊዜ በጣም ተናደድኩኝ እንጂ እውነት ለመናገር ውስጥ በጣም መሳቅ እፈልጋለሁ። በሚሰሩት ድራማ በሚሰሩት እዚህ ጋር trick በጣም መሳቅ እፈልጋለሁ። ከምንም ደግሞ የሚገርመኝ የእንትና የሩታ በጣም በጣም እነሱ ላይ እምነት ማደር፣ እነሱ ማመን፣ ትዳሯን ሊበትኑ ምን ያህል እንደው እኔ ምን ኧረ በስመ አብ ምን አይነት ገንዘብ ቢያገኙ ነው? የሆነን ሰው እንደው ብትለያየን ደስ ይለን ነበር። ይቅርታ አድርጉልኝ፣ ወደ ፖለቲካው እንዳትወስድ።
አለ መጥቶ ከካደ ይሄ ሰውዬ ማለት ነው ሌላ ነገር አለው ማለት ነው። ገብቶሻል? ሌላ ነገር አለበት ማለት ነው። ከዚህም እቺ ስሚኝ ሩታዬ፣ አንድ ልጅ ነው ያገኘ ነው። ገና ብዙ ልጆች ሊኖሩት ይችላል። በየሀገሩ እንደ
ጭራሽ ሌላ ብዙ ልጆች ሊኖሩት ይችላሉ አላለ ወይ? ኧረ በስመ አብ ምን አይነት ዱርዬ ዱርዬ ቂጡን የጣለ ዱርዬ ነው ይሄ። ይሻላል ትንሽ ለዘብተኛ ነው፣ ዝም ነው። ይህ ምን አይነት ልጅ ነው ግን? ልጁ የማን ነው? ምንድን ነው? የእናቱን የአባቱን ስም ሁሉንም አወጣዋለሁ አንድ ባንድ። ልጁ የማን ነው? ከየት ነው የመጣው? ቦታው፣ አካባቢው፣ የማን ልጅ ነው? ማን ነው የሚለውን ሁሉንም መረጃ እጄ ገብቷል። ሁሉንም ነገር ለእናንተ የምነግራችሁ ይሆናል። ከቻልኩኝ ደግሞ ነገ ወላጆቹን ካልሆነም ደግሞ አጠገቡ ያሉትን ሰዎች ደውዬ እናንተ እንድትታዘቡ አደርጋለሁ። ዛሬ ግን የማን ልጅ ነው? የት አካባቢ ነው? ከየት ይዘውት መጡ?
ስንት ዓመት ልጅ ነው የሚለውን ነገር እያንዳንዱን እናወጣለሁ። እንደነገርኳችሁ አባቱ ነው እንጂ ይዞት የመጣው እናትየው ስለዚህ ጉዳይ የምታውቅም አይመስለኝም። ልጁን ደልለውታል። ሁሉን ቴክኒክ ተጠቅመዋል። እዚህ ጉዳይ ላይ ደግሞ በደንብ active ሆኖ እንትን እያለ የነበረው ያጠይም ልጅ ነው። ይሄ ቀይ ልጅ አለ። ያጠይም ልጅ የት የት ቦታ ሄደው እንደተነጋገሩ መረጃ ሁላ ደርሶኛል። ጠብቁ።
ምናምን ጥሎ ጡብ ጡብ አድርጎ ይሆናል የመጣው።
ይሄን የማደርገው መስማት ስላለብን
በየቦታው ዱብ ዱብ እያደረገ ይሆናል የሚመጣው። ምን ታውቂያለሽ? ስራ ብሎ ይወጣል አንቺ ጋርም አይደለ? በየሀገሩ እየዞረ ይሆናል።
አይ ወይኔ ጉዴ ሾኔ።
ይኸውልሽ ሩታ አሁን በቃ
ስራ ብሎ ይወጣል ከአንቺ ጋር በየሀገሩ እየዞረ ይሆናል። እዚህ ጋር ሲፎርሹ ተመልከቱ። አብርሃምን ቢያንስ አንድ ቀን ቢዘል በአንደኛው ቀን ከሩታ ጋር እናየዋለን። ገና እኮ ወደ ሰላም ከተመለሱ ራሱ ጥቂት ቀናቸው ነው። ከዱባይ እንኳን ከመጡ ጥቂት ቀናቸው ነው። ስራ እያለ አንቺ ሀገር ለሀገር ክፍለ ሀገር ምናምን ይዞራል። የማይመስል እና የማይመጣው ነገር በዚህ ጋር የውሸቱን ውሸት እንዲ
ኧረ እኔ እንዴት ነው የማወራው?
ወደዚህ ይምጣ ወይ እኛ ወደ እሱ ወዳለበት እንሄዳለን። ገባሽ አይደል? ደውይለት አንዴ በእናትሽ ደውይለት፣ ደውይለት። የእኛን ድምፅ እንዳይሰማ።
ይህ ልጅ ቀላል አይተውንም።
ይህ ነገር አሁን ካላመነችን አቡሽ የሆነ ነገር አድርጎባታል።
የሆነ ነገር አስነክቷታል እንጂ ከባድ ነው።
አይ ምስኪን አንደበት የለው አይናገር።
በጣም
ምስኪን ልጅ።
ልፋታችን ነው።
አማኒ እንዴት ነህ? ልጁ ራሱ ነው አንተ ከነ ትዕቢቱ።
ከነ ትዕቢቱ ምናምን።
ይኸው እስኪ ዝም ብለህ ግንባሩ ነው። አይ
ራሱን ቁጭ ምንም ይሄ ሲጀመር ማለት
እንዲህ እየተደረገማ እናንተ ላይ አይቀለድም፣ እናንተ ላይ አይቀለድም። እያንዳንዱ ነገር እናወጣዋለን። በቃ አንሰማችሁም። Content ነው። ለምን የራስን አንሰማም? በቃ አንሰማም። በቃ እንደዚህ እየተደረገማ አይቀጠልም በጭራሽ ማለት ነው። በጭራሽ።
አፉን አይኑ ምናምን የምትሉ ከሆነ ለሁለታችሁ ማስረጃ እኮ አለ። የሕክምና ችግር የለውም እንሄዳለን። ወደ ፈለጋችሁት ሆስፒታል ገባሽ ሩታ?
አይ ራሱ እኮ አያስፈልገውም። እስኪ ሩታ ልብ
ግንባሩን እዩ እስኪ፣ አይኑን እዩ እስኪ።
ነው አይደለም። እንዴት ዝም ብዬ ልመንሽ? እኔ እኮ
እኔ እኮ አሁን እምነቱ ታይ
የሆነ አንዳች የሆነ ነገር ማስነክቷታል። ልጅ የሆነ ያስነኳትማ ነገር አለ። በጤናሽማ እንደዚህ አትሆኝም። በጤናሽ እንደዚህ አትሆኝም። እንደዚህ እስከሚቀልዱብሽ ድረስማ አትደርሽም። እኔ በእርግጠኝነት already አብርሃምን ማመን ካቆምሽ ቆይተሻል። በቃ ምንም ይናገር የመጣ ሁላ እንደፈለገ ነው የሚነዳሽ። አንቺ ያለኝነትሽ የዋህነትሽ የለም። አሁን በቃ በነፈሱብሽ ትነፍሻለሽ፣ ባስኬዱሽ ቦታ ትሄጃለሽ። እኔ እኮ አይደለም እንዲሁ ልጁ ሆኖ እንኳን ይምጣ፣ ልጁ ሆኖ ይምጣ። ከሷ በኋላ የሆነ ነገር ከሆነ መነጋገር መፍታትም ያለባት ጋሽዬ መጥተዋል አይደለ? ቁጭ ብላ እንደዚህ በእንደዚህ አይነት ሁኔታ ነው የንቀት ንቀት ያኑላ ምክር ተሰምታ እሺ ብላ ከሄደች በኋላ ከወጠጤና ከጎረምሳ ጋር አሁን ደግሞ አባሮሽ መጫወት በቃ አኩኩሉ ጀመረች። እውነቴን ነው ብሩታ፣ ይህን ስናገር በጣም እያዘንኩ ነው። ገባሽ ስልሽ በቃ ለእነሱ ግብአትና ተንኮል በጣም ማዳበሪያ እየሆንሽ ነው። በቃ ግብአት እየሆንሽ ነው። የእነዚህ ልጆች ተንኮልና ሴራ በደንብ አድርገን አጋልጠን ነበረ። ግን እኒ እንዴት አድርገን እንትን ማድረግ እንዳለብን አላቅም። Anyhow ውድ ቤተሰቦቼ
እና እሱ መጥቶ ይኸውልሽ ያረጋግጥልሻል እኮ። አሁን እኔን አትመኝኝ፣ እኔን አታምኚኝም አይደለ?
ማመን አለማመን አይደለም።
ታዲያ ሩታ ይሄ ሁሉ የለፋሁት
ዱብዳ ነው እንዴ? ባንዴ ይኸውልሽ፣ እሺ ልጅ አመጣልኝ ሲባል ከረመ ምናምን እሱን ችላ አልኩትኝ፣ ጠየቅኩትን ምንም አይነት መልስ ስላልሰጠኝ ችላ አልኩትኝ። ግን ደግሞ እንደዚህ ባንዴ ዱብዳ ይዘህብኝ ስትመጣ ምን ብዬ ልመን?
ሩታ
እሺ መልኩ ሊመሳሰል ይችላል ትለኛለህ እንዴ? ብዙ ሰው እኮ ይመሳሰላል። ጭራሽ ከነ No፣ በጣም ምንም የማይተዋወቅ ጭራሽ ሌላ ዓለም
ሩታ በእንደዚህ አይነት እኔን አታምኚኝም? ስለዚህ አሁን ከእኔ አብርሃምን እያመንሽው ነው ማለት ነው።
ሌላ ዓለም የሚኖር ሰው ይመሳሰላል።
አብርሃምን እያመንሽው ነው። እሱን አይደለም እያልኩሽ ያለሁት። አንድ ከዚህ በላይ ምን ፈለግሽ?
እኮ መልኩን አይቼ እሺ እኔ አባቴ ነው ስላለኝና መልኩን አይቼ ብቻ በቃ አባቱ ነው ብዬ ለምን ይሄ እንደዚህ እንዴት ወይኔ ይሄን
ይዤ የመጣሁት እኮ አንቺ ሩታ፣ እኔ አቡሻ እቺ ልጅ አንድ እኔ ይኸውልሽ ሩታ ስሚ፣ ይኸውልሽ
እንዴት ብዬ ላሳምነው ሊናይን በእንደዚህ አይነት መንገድ?
እኛ እንመኝም በቃ።
እንዴ በቃ እኛን እመኝም በቃ። እንዴ እንደዚህማ እኮ ባሏን ብሏታል። በቃ እሺ በቃ እንቶ በቃ ተይውና በቃ ህይወታችንን ኑር እኮ ብሎሻል አይደል? እኛን እመኝም በቃ። አይ እስኪ ቀልዱን ተውትና እስኪ ወደ ቁም ነገሩ እንመለስ። ውድ ቤተሰቦች ያለውን ነገር እንነጋገር።
ይኸውልሽ እኛ ማመንሽ ብቻ አይደለም life ሽን እንድትቀጥይ ብለን ነው ይሄን ነገር ከጎዳና ሰብስበን አይደለም ያመጣነው ይሄን ልጅ።
እናቱን በጊዜ ሂደት አስተዋውቅሻለሁ ብዬሻለሁ። ዲኤንኤ አለ አይደለ? ችግር የለውም ለሱ፣ በቃ በጊዜ ሂደት ይመጣል።
እኮ ምን አለበት ማለት ዛሬ
ይኸውልሽ ሩታዬ አንዴ ስሚኝ፣ በእግዚአብሔር አንዴ።
እኔ እንድረጋጋ ትፈልጋለህ? ኖባ
ይመጣና ይወስናል እሱ ራሱ ይካድሽ። እሺ አልፈልገው ሩታ፣ ልትረጋጊ ብዬ አንዴ ሁሉ ነገር ማለት
ንገረኝ። እኔ እንድረጋጋ እሺ ቆይ ማለት ዝም ብዬ ልመነው ማለት ልመን በቃ
አንድ ነገር ልጠይቅሽ በእግዚአብሔር አንዴ ብቻ ስሚኝ። ይኸውልሽ መጣ መካዱ አይቀርም actually ይከድሻል። ካደሽና የዛሬ 3 ዓመት የወለድኩት ልጅ ነው ያለፈ ህይወቴ ነው ምናምን ቢልሽ ምን ልታ
ውድ ቤተሰቦች አሁን ያለውን ነገር መነጋገር አለብን። እውነት ለምን ውድ ቤተሰቦች ዋናውን ቁም ነገር እንነጋገር። እየተደረገ ያለው ነገር ሙሉ በሙሉ እነዚህ ልጆች ምን አይነት ቁማር እየቆመሩባት እንደሆነ I don't know አላውቅም። ግን ልጁ የአብርሃም ልጅ ጭራሽ አይደለም። ቀጥረው ለአባቱ ከፍለው ገንዘብ ሰጥተው ያመጡት እንደ actor ነው ይዞ የመጡት ይሄ ልጅ። ይህን ነገር ያደረጉት maybe እሷን አታለው ምን ሊያደርጉ እንደሆነ አላውቅም። ካፋቱ በኋላ target ያደረጉት እንግዲህ በእሷ እንግዲህ ዩቲዩብ ከፍተው ሌላ couple አይነት ጨዋታ ሊጫወቱ አስበው ነው የሚሆነው። በቃ ሲጀመር እነዚህ ልጆች ከመነሻውም እቃ ላይ ሊያዩ መጡ። አሁን ደግሞ ይሄ አብርሃም ልጅ ያለው ልጁን ብለው ይዘው መጡ። ትንሽ ግን ያላሰቡትና ያላስተዋሉት ነገር እውነት የፈለገ ብትጎመዝዝም ቢቀብሯትም ምን ቢሏትም ነጥራ መውጣት አይቀርም። እውነት ሁልጊዜ ይወጣል። በእነሱ ቤት ይችን እንደዚህ አድርገን ፎጋገርን አመለጥም ብለው ነው። ግን የሚመለከት በጣም ብዙ ሰው አለ። የልጁን እናት የልጁን አባት እምታቅ እነሱ አካባቢ ያለች ልጅ በድንገት ነው ቪዲዮ ስታይ እንዲህ ደንግጣ እንትን ያለችው። ሲጀመር ይሄ ልጅ ቤቱ ኮተቤ ነው፣ የኮተቤ ነው። ይዞት የመጣው አባቱ ነው። እናቱ ስለዚህ ጉዳይ አታውቅም። አባቱ መላኩ ይባላል። የአባቱን ስም I don't know በደንብ አድርጌ አጣራለሁ። አባቱ መላኩ ይባላል። የእናቱ ስም ደግሞ ሰላማዊት ትባላለች። 02 አካባቢ ነው የሚኖሩት። እንግዲህ እንደተመለከታችሁት እናትየው ስለዚህ ጉዳይ አታውቅም። አባትየው ነው ይዞት የመጣው። ሁሉንም ነገር ሆን ተብሎ ገንዘብ ከፍለው የአብርሃም ልጅ ለማስባል አሳምነው ነው ይዘው የመጡት ገንዘብ ከፍለው። ሩታ ከሰማሽና ከነቃሽ ይሄ ቪዲዮ ከደረሰሽ ይህን ነገር እወቂ። እያታለሉሽ እየቀለዱብሽ ነው። ይህንም ነገር የምንናገረው አንቺን እንደፈለጉ ቢያታልሉሽ ተመልካቹን መሸወድ ስለሌለባቸው ያለውን እውነት መናገር ስላለብን ነው። ይህ ልጅ የምታውቀው ሴት ደውላ ልጁ እናትም አባትም አለው፣ አባቱ መላኩ ይባላል፣ እናቱ ሰላማዊት ትባላለች፣ ሰላም ነች። 0።